ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዛሬ በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የህፃናት ስፔሻሊስት ሐኪም ከሆኑት ከዶክተር አዲሱ ግንቡ ጋር ህፃናትን እንዴት በአካልም ሆነ በአእምሮ ብቁ ማድረግ እንዳለብን ሰፊ ቆይታ አድርገናል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ comment፣ share ማድረግ አትርሱ። አብራችን ቆዩ።
እሺ፣ አመሰግናለሁ በረከት። ስሜ አዲሱ ግንቡ እባላለሁ። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በህፃናት ሕክምናና ትምህርት ክፍል መምህር ነኝ። ዛሬ ስለ ህፃናት በተለይም እስከ 1 ዓመታቸው ድረስ ስለ አመጋገብ ስርዓታቸው፣ ስለ ሌሎች ተያያዥ ነገሮች እናወራለን። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ህፃናትን በተለያየ መልኩ ልንከፍላቸው እንችላለን። አንደኛው ወዲያው እንደተወለዱ ሲወለዱ በነበራቸው gestational age ወይም ከእርግዝና ጀምሮ ስንቆጥረው በተወለዱበት ጊዜ መሰረት ወዲያው እንደተወለዱ በተለያየ መልኩ ሊከፋፈሉ ይችላሉ። አንደኛው ያለ ቀናቸው የተወለዱ ህፃናት የምንላቸው አሉ። እነሱ ምንድነው? አንድ እርግዝና መወለድ ያለበት ተብሎ የሚታሰበው እናትየዋ ካረገዘች ከ37 ሳምንት እስከ 42 ሳምንት ባለው ጊዜ ውስጥ ነው። ሆኖም ግን በተለያዩ ምክንያት ከ37 ሳምንት ቀድመውም ሆነ ከ42 ሳምንት ዘግይተው ሊወልዱ ይችላሉ። ስለዚህ በዚህ ምክንያት ከ37 ሳምንት በታች የተወለዱ ህጻናት ያለ ቀናቸው የተወለዱ ተብለው ይከፈላሉ። ከ37 ሳምንት እስከ 42 ከተወለዱ ደግሞ በጊዜያቸው የተወለዱ እንላቸዋለን። ከ42 ሳምንት በኋላ የተወለዱት ቀናቸው አልፎ የተወለዱ ህጻናት ብለን እንከፋፍላቸዋለን ማለት ነው። ሁለተኛው ሲወለዱ በሚኖራቸው የክብደት መጠን አነስተኛ ክብደት ያላቸው፣ ትክክለኛ ክብደት ያላቸው ወይም ደግሞ ከፍተኛ ክብደት ያላቸው ብለን ልንከፍላቸው እንችላለን። አነስተኛ የምንለው ሲወለዱ ከ2500 ግራም በታች ከሆነ ክብደታቸው፣ ከ1500 በታች ከሆነ ደግሞ በጣም አነስተኛ እንለዋለን። ከ1000 ግራም በታች ከሆነ እጅግ በጣም አነስተኛ ክብደት ያላቸው እንላቸዋለን። ትክክለኛ ክብደት ያላቸው ወይም ደግሞ ለነሱ እድሜ የሚመጥን ክብደት የምንለው ከ2500 እስከ 4000 ግራም ሆኖ ከተወለዱ ነው። ከ4000 በላይ ከሆነ ደግሞ ከፍተኛ ክብደት ያላቸው ብለን እንከፍላቸዋለን። ይሄን መከፋፈሉ ልጆቹ ጋር ትልቅ ጥቅም አለው። አንደኛው በተለይ ያለቀናቸው ከተወለዱ ክብደታቸው አነስተኛ ከሆነ ለምን ያለቀናቸው ተወለዱ፣ ለምን ክብደታቸው አነስተኛ ሆነ ብለን ወደ ኋላ ሄደን ምክንያቱን ለመለየት ስለሚጠቅመን ነው። ስለዚህ በተለያየ ምክንያት ህፃናት ያለቀናቸው ሊወለዱ ይችላሉ። አንደኛው ከእናታቸው ጋር በተያያዘ የጤና ችግር ሊሆን ይችላል። ሁለተኛው ከማህፀን ጋር በተያያዘ ችግር ሊሆን ይችላል። ሶስተኛው ራሱ ከልጆቹ ጋር በተያያዘ ችግር ሊሆን ይችላል። ችግሩ ምንም ሆነ ምን ግን ችግሩን ካወቅነው ብዙ ጥቅም አለው። አንደኛው ጥቅሙ ምናልባትም ያለቀናቸው እንዲወለዱ ክብደታቸው እንዲያንስ ያደረገው ምክንያት አሁንም ከተወለዱ በኋላ ልጆቹን ሊጎዳቸው ስለሚችል ያን ለማከም ይጠቅመናል። ለምሳሌ እናትየዋ በእርግዝና ጊዜ ውስጥ አባላዘር በሽታ ቢኖርባትኝ ወይም HIV በደሟ ውስጥ የኤችአይቪ ቫይረስ በደሟ ውስጥ ቢኖር ይሄ ልጁ ከተወለደ በኋላም ሊጎዳው ስለሚችል ልጁን ለማከም ይጠቅመናል። ሁለተኛው የአሁኑን ልጅ ያለቀኑ ያስወለደው ምክንያት ቀጣይ እርግዝና ላይም ተከስቶ እናትየዋ ያለቀኗ እንዳትወልድ ወይም ደግሞ ክብደቱ አነስተኛ የሆነ ሕፃን እንዳትወልድ ቅድመ ክትትል ለማድረግ ይጠቅመናል ማለት ነው። ስለዚህ እንደተወለዱ ልጆችን በተለያየ መልኩ መከፋፈሉ እጅግ ጠቃሚ ነው። ሁለተኛው ከተወለዱ በኋላ በሚኖራቸው እድሜ ልጆችን በተለያየ መልኩ ልንከፍል እንችላለን ማለት ነው። አንደኛው የመጀመሪያው 28 ቀን neonate ወይም ጨቅላ ህፃናት ብለን እንከፍላቸዋለን። ከዛ የመጀመሪያው 1 ዓመት infant ይባላሉ። ከ1 እስከ 2 ዓመት toddler፣ ከ2 እስከ 5 ዓመት preschool፣ ይሄ ቅድመ ትምህርት ቤት ያለ እድሜያቸው ነው። ከ5 እስከ 10 ዓመት ደግሞ school age ትምህርት ቤት የሚሄዱበትን age ብለን እንከፍለዋለን። ከ10 እስከ 18 ያለውን adolescent ወይም የጉርምስና መጀመሪያዎች ብለን ልንከፍለው እንችላለን ማለት ነው። ስለዚህ በአጠቃላይ ልጆች ወዲያው እንደተወለዱ ወይም ደግሞ ከዛ ቀጥሎ የሚኖራቸው እድሜ በተለያየ መልኩ ሊከፋፈሉ ይችላሉ ማለት ነው። አንድ ህፃን ገና ከመወለዱ ቀድሞም ጥንቃቄ ሊያስፈልግ ይችላል። ስለዚህ አጠቃላይ በሶስት ልንከፍለው እንችላለን። የመጀመሪያው ቅድመ እርግዝና የምንለው፣ ሁለተኛው በእርግዝና ጊዜ የሚደረግ ጥንቃቄ፣ ሶስተኛው ከተወለደ በኋላ የሚደረግ ጥንቃቄ ይሆናል ማለት ነው። ቅድመ እርግዝና የምንለው ምንድነው? አንዲት እናት ከማርገዟ በፊት ሊደረጉ የሚገባቸው ጥንቃቄዎች አሉ። የመጀመሪያው በአካልም ሆነ በአስተሳሰብ እናትየዋ መጠንከር መጎልመስ አለባት። ቢቻል እድሜያቸው ለእርግዝና ከደረሰ በኋላ ቢያረግዙ ጥሩ ነው። ምክንያቱም ያለ እድሜ እድሜያቸው ለእርግዝና ሳይደርስ ቀድሞ የተረገዘ ልጅ ላይ ብዙ ችግሮች ሊፈጠሩ ስለሚችሉ፣ ስለዚህ በአካልም ማደግ መጠንከር አለባት። ሁለተኛው እርግዝናውን ፈልገውት በሀሳብ ተፈልጎ ቢረገዝ ጥሩ ነው። ያልተፈለገ እርግዝና መጨረሻ ላይ ብዙ ሕፃናት ላይ ችግር ሊፈጥር ስለሚችል፣ ስለዚህ እናቶች አስቀድመው ቢዘጋጁ ጥሩ ነው ማለት ነው። ሁለተኛው ቅድመ እርግዝና አንዳንዴ እናቶች የጤና ችግር ሊኖርባቸው ይችላል። ስለዚህ ያን የጤና ችግር ካለባቸው ያንን የጤና ችግር ከታከሙ በኋላ ቢረገዝ ጥሩ ነው። በተለይ ቆየት ያለ የጤና ችግር ካለባቸው የሚረገዘው ልጅ ጽንሱ ላይም ሆነ ከተወለደ በኋላ ችግር ሊፈጥር ስለሚችል እዛ ላይ ጥንቃቄ ማድረግ ይገባቸዋል። ለምሳሌ እናቶች የስኳር በሽተኛ ሊሆኑ ይችላሉ። የኤችአይቪ ቫይረስ በደማቸው ውስጥ ሊኖር ይችላል። ቆየት ያለ የደም ግፊት ሊኖርባቸው ይችላል። ወይም የልብም ሆነ የሳምባ ችግር ቆየት ያለ ሊኖርባቸው ይችላል። ስለዚህ እነዚህ እናቶች አስቀድመው ሕክምና ጀምረው የስኳር በሽተኛ ከሆኑም ስኳሩን ከተቆጣጠሩት በኋላ፣ የኤችአይቪ ቫይረስ በደማቸው ውስጥ ካለም መድኃኒት ወስደው የቫይረሱ መጠን በከፍተኛ ሁኔታ ከቀነሰ በኋላ፣ ግፊትም ካለባቸው ግፊቱን ከተቆጣጠሩ በኋላ ቢያረግዙ ይመከራል ማለት ነው። ሌላኛው ቅድመ እርግዝና ጥንቃቄ የሚያስፈልገው አንዳንዴ እናቶች ሲወልዱ ልጁ ጋር በተፈጥሮ የመጡ ችግሮች ሊኖሩ ይችላሉ። የከንፈር መሰንጠቅ፣ የላንቃ መሰንጠቅ፣ ከጭንቅላት ጋር ወይም ደግሞ ከዚህ spinal cord አካባቢ ክፍተት ሊፈጠሩ ይችላሉ እና እነዚህ ክፍተቶች በመጀመሪያው ልጅ ከተፈጠሩ በትንሹም ቢሆን ቀጣይ እርግዝና ላይ የመከሰት እድል ይኖራቸዋል። ይሄ ብዙ ቁጥር አይደለም የሚይዘው፣ ግን በትንሹም ቢሆን ቀጣይ እርግዝና ጋር ሊከሰት ስለሚችል ጥንቃቄ ያስፈልጋል። ስለዚህ በተቻለ መጠን ይሄንን ልንቀንስበት የምንችል መድኃኒቶች አሉ። አንደኛው መድኃኒት folate የሚባል ቫይታሚን አለ። እሱን መስጠት እነዚህ ችግሮች ቀጣይ እርግዝና ጋር እንዳይከሰቱ ወይም ደግሞ የመከሰት አቅማቸውን ስለሚቀንሰው፣ ስለዚህ እናቶች ይህ አይነት ችግር ያለባቸው የነበረባቸው እናቶች ቀጣዩን እርግዝና ከማርገዛቸው አንድ ወር ቀድመው folate እንዲወስዱ፣ ካረገዙ በኋላ ደግሞ እስከ 3 ወር አካባቢ እንዲወስዱ ይመከራል ማለት ነው። ስለዚህ በአጠቃላይ ቅድመ እርግዝና ክትትል እጅግ በጣም አስፈላጊ ነው። ሁለተኛው ጥንቃቄ የሚያስፈልገን በእርግዝና ወቅት ነው። ምክንያቱም በእርግዝና ወቅት የሚደረጉ ማንኛቸውም ነገሮች ጽንሱ ላይም ሆነ ከተወለደ በኋላ ልጁ ላይ ከፍተኛ ችግር ሊፈጥሩ ስለሚችሉ እናቶች እርጉዝ በሚሆኑበት ሰዓት ጥንቃቄ ማድረግ አለባቸው። ስለዚህ አንደኛው ምንድን ነው የሚያስፈልገው? ሁሉም እርጉዝ እናቶች የእርግዝና ክትትል ማድረግ ያስፈልጋቸዋል። ሁሉም እናቶች የእርግዝና ክትትል ማድረግ አለባቸው። ስለዚህ በእርግዝና ክትትል ወቅት የጤና ባለሙያዎች የሚያዩዋቸው የሚመረምሯቸው ነገሮች ይኖራሉ። የጤና ባለሙያዎች የሚያዙላቸው መድኃኒቶች ይኖራሉ። እነሱን በአግባቡ መውሰድ አለባቸው። ሁለተኛው ጥንቃቄ የሚያስፈልገው በእርግዝና ወቅት ነው። ሁሉም እናቶች ካረገዙ በኋላ የሚያደርጓቸው ጥንቃቄዎች አሉ። ምክንያቱም በእርግዝና ወቅት የሚፈጠሩ ችግሮች ጽንሱ ላይም ሆነ ከተወለደ በኋላ ልጁ ላይ ጉዳት ሊያደርሱ ስለሚችሉ እናቶች ጥንቃቄ ያስፈልጋቸዋል። አንደኛው ማድረግ ያለባቸው ሁሉም ነፍሰ ጡር እናቶች የእርግዝና ክትትል ማድረግ ያስፈልጋቸዋል። ይሄ ለሁሉም እናቶች ነው መሆን ያለበትኝ። በእርግዝና ክትትል ወቅት የጤና ባለሙያዎች ሊመረምሯቸው የሚችሉ ብዙ በሽታዎች አሉ። ኤችአይቪን ጨምሮ የስኳር በሽታም ሆነ ሌሎች እንደዚሁም የደም አይነታቸውን ብዙ የሚመረምሯቸው ነገሮች አሉ። ስለዚህ የእርግዝና ክትትል አድርገው ሐኪሞች የሚሏቸውን በሙሉ ማድረግ አለባቸው ማለት ነው። ማድረግ አለባቸው። አንዲት እናት ቢቻል በትንሹ በእርግዝናዋ ወቅት 4 ጊዜ ክትትል ማድረግ አለባት። እንደ አስፈላጊነቱ ከዛ በላይም ሊደረግ ይችላል ማለት ነው። ሁለተኛው ጥንቃቄ በእርግዝና ውስጥ መደረግ ያለበት እናቶች እርጉዝ ነው የተለያየ ችግር ሊያጋጥማቸው ይችላል። ስለዚህ ማንኛውንም አይነት የጤና ችግር ካጋጠማቸው በአቅራቢያቸው ባለው ጤና ጣቢያም ሆነ ሆስፒታል ሂደው መታየት አለባቸው። በእርግዝና ወቅት የደም መፍሰስ ሊከሰት ይችላል። ግፊት መጨመር ሊመጣ ይችላል። እናቶች ያልተለመደ የሆድ ህመም፣ በተለይ በቀኝ በኩል የሚሰማ የሆድ ህመም፣ አይን እይታ ብዥ የማለት ነገር ወይም ደግሞ በብልት በኩል የሚወጣ ያልተለመደ ፈሳሽ ነገር፣ እነዚህ ነገር የተለያዩ ችግሮች ሊኖሩ ይችላሉ። እነሱ ካሉ በአቅራቢያቸው የሚገኘው የጤና ተቋም ሂደው መታየት አለባቸው። ሁለተኛው በእርግዝና ወቅት ማድረግ ያለባቸው ጥንቃቄ ምንድነው? በተቻለ መጠን ሐኪም ያላዘዘው መድኃኒት መውሰድ የለባቸውም።
ምክንያቱም ብዙ መድኃኒቶች ጽንሱ ላይ ችግር ሊፈጥሩ ይችላሉ። ስለዚህ የሚወስዱት መድኃኒት ጽንሱ ላይ ችግር ይፈጥራል አይፈጥረውም የሚለውን የጤና ባለሙያዎች አዘውላቸው ቢወስዱ ጥሩ ነው። ከፋርማሲ ወይም ሌላ ቦታ ላይ ዝም ብለው ገዝተው መውሰዱ አይመከርም። ሌላው አልኮል መጠጣትን ቢቀንሱ፣ ባይወስዱ ጥሩ ነው። ካልሆነ ደግሞ እጅግ ቢቀንሱ ጥሩ ነው። ማጨስን ቢያቆሙ፣ እነዚህ ነገሮች ልጁ ላይ ችግር ሊፈጥሩ ስለሚችሉ እነዚህን ማድረግ አለባቸው። ሌላው በእርግዝናው ጥንቃቄ ማድረግ ያለባቸው ምንድን ነው? ምጥ እንደጀመረ ወዲያውኑ ጤና ተቋም ላይ ሄደው መውለድ አለባቸው። ከሚወለዱ ህፃናት መካከል 10%ቱ፣ ያ ማለት ከ100 10ሩ ህፃናት እንደተወለዱ ውጨኛውን አካባቢ ለመልመድ ይቸገራሉ። ማለት የሕክምና እርዳታ ያስፈልጋቸዋል ማለት ነው። ስለዚህ እነዚህ ህፃናት ቤት ቢወለዱ ልናጣቸው እንችላለን። ስለዚህ ሁሉም እናቶች ጤና ተቋም ላይ መውለድ አለባቸው። እንደተወለዱም ህፃናት የሚሰጧቸው ብዙ አይነት እንክብካቤዎች፣ መድኃኒቶች አሉ። ስለዚህ እነዚህን እንዲያገኙ ሁሉም እናቶች ጤና ተቋም ላይ መውለድ አለባቸው ማለት ነው። ወደ ዋናው ስንመጣ ከተወለደ በኋላ የሚያስፈልጉ ብዙ ጥንቃቄዎች አሉ። ስለዚህ አጠቃላይ ጥንቃቄዎቹን ቅድመ እርግዝና፣ በእርግዝና ጊዜና ድህረ ወሊድ ብለን የከፈልናቸው። ስለዚህ ድህረ ወሊድ ከተወለደ በኋላ ምንድነው የሚሆነው? ማህፀን ውስጥ እያለ ጽንሱ ኦክስጅንም ምግብ የሚያገኘው ከእናትየዋ ነው። በእንግዴ ልጅ አማካኝነት፣ በእትብቱ አማካኝነት ከእናትየዋ ኦክስጅንም ምግብም ያገኛል። የሚወገድ ቆሻሻ ሲኖርም እንደዚሁ በእናትየዋ በኩል ነው የሚያስወግደው። እንደተወለደ ግን እትብቱ ሲቆረጥ ልጁ ከእናትየዋ ጋር የነበረው እንትን ተቋረጠ ማለት ነው። ስለዚህ በራሱ አካባቢውን ለመልመድ ይጥራል። ስለዚህ በዚህ ጊዜ ብዙ ነገሮች ሊከሰቱ ይችላሉ ማለት ነው። ስለዚህ እናቶች በዚህ ሰዓት የሚያደርጓቸው ብዙ ጥንቃቄዎች አሉ። አንደኛው ልጁ ጋር ያልተለመደ ማንኛውንም አይነት ነገር ካገኙ ቶሎ ብለው ወደ ጤና ተቋም መሄድ አለባቸው። ህፃናት መጥባት ሊያቆሙ ይችላሉ። ሰውነታቸው ከመጠን በላይ ሊቀዘቅዝ ይችላል። በጣም ሊፈዙባቸው ይችላሉ። ሰውነታቸው ቢጫ ሆኖ ሊያዩ ይችላሉ። የተለያየ ቦታ ላይ ደም መድማት ሊከሰት ይችላል። በተደጋጋሚ ማስታወክ ሊኖራቸው ይችላል። ወይም ደግሞ አንዳንዴ ሰውነታቸውንም ማንቀጥቀጥ ነገር ሊኖር ይችላል። ስለዚህ ማንኛውንም አይነት አዲስ ነገር ሲያዩ ወደ ሌላ ቦታ ከመውሰድ ይልቅ ቶሎ ብለው ወደ ጤና ጣቢያ ወይም ወደ ጤና ተቋም መውሰድ አለባቸው ማለት ነው። ይሄ የምለው ምክንያቱም በእኛ ሀገር ሁኔታ የህፃናት ሞት እጅግ በጣም ከፍተኛ ነው። ከ1,000 ህፃናት ውስጥ 30ዎቹ በ28 ቀናቸው ውስጥ ይሞታሉ ተብሎ ይታሰባል እና ምናልባትም ከዚህ በላይም ሊሆን ይችላል ቀን በቀን በምናየው ሁኔታ ማለት ነው። ስለዚህ ይሄን ለመቀነስ የእናቶች ጥንቃቄ ያስፈልጋል። ማንኛውንም አይነት ያልተለመደ ነገር ካዩ ቶሎ ብለው ወደ ጤና ተቋም መውሰድ አለባቸው። ሁለተኛው ጥንቃቄ የሚያስፈልገው ከተወለደ በኋላ አመጋገባቸውን ማስተካከል አለባቸው። በደንብ እናወራበታለን። ስለዚህ አመጋገባቸውን ሊያስተካክሉ ይገባልኝ። ህፃኑን ክትባት ማስከተብ ይኖርባቸዋል። ፀሐይ ማሞቅ ይኖርባቸዋል። ጎጂ የተባሉ ነገሮች ማስወገድ ይኖርባቸዋል። ሌሎች ነገሮችን ቀን ተቀን የሚሰሩት ስራ ላይ መጠንቀቅ ይኖርባቸዋል። ለምሳሌ ህፃናትን ከአልጋም ሆነ ከምን ሲያነሷቸው በእጃቸው ማንጠልጠል የለባቸው። ሙሉ ሰውነታቸው ድግፍ አድርገው ነው ማንሳት ያለባቸው። ሲያጥቧቸው መጠንቀቅ አለባቸው። እንደተወለዱ ህፃናት ለአካባቢው በጣም ተጋላጭ ናቸው። አካባቢው ሲሞቅ ይሞቃሉ፣ አካባቢው ሲቀዘቅዝ በጣም ይቀዘቅዛሉ። ስለዚህ ያ እንዳይከሰት ሲያጥቧቸው መጠንቀቅ አለባቸው። ውሃ በጣም ከሞቀ ቆዳቸውን ሊያቃጥለው ይችላል። ከቀዘቀዘ ደግሞ የልጆቹን የሙቀት በጣም በጣም ሊያወርደው ይችላል። ስለዚህ ይሄ እንዳይሆን ሲያጥቡ መጠንቀቅ አለባቸው። ልብሳቸውን ሲቀይሩ፣ ዳይፐር ሲቀይሩ፣ እነዚህ ሁሉ ሲያስተኟቸውም እጅግ ከፍተኛ የሆነ ጥንቃቄ ያስፈልጋል ማለት ነው። ህፃናት ሲተኙ ተንቀሳቅሰው ራሳቸውን ማለት ስለማይችሉ እንዳይታፈኑ፣ ልብስ እንዳይጫናቸው በተቻለ መልኩ መጠንቀቅ ያስፈልጋል ማለት ነው። ስለዚህ አጠቃላይ ጤናማ ህፃን፣ ጤናማ ልጆች እንዲኖሩን እናቶች ከቅድመ እርግዝና፣ በእርግዝና ጊዜ፣ ከእርግዝና በኋላም ከፍተኛ የሆነ ጥንቃቄ ያስፈልጋቸዋል። ማንኛውንም አይነት የተለየ ነገር ካዩ ቶሎ ብለው ወደ ጤና ተቋም መሄድ ያስፈልጋቸዋል ማለት ነው። ህፃናት ልጅ አመጋገብ ላይ በጣም ጥንቃቄ ያስፈልገናል። ስለዚህ ጤናማ የሆነ የህፃናት አመጋገብ የሚለውን በተወሰነ መልኩ ለመግለጽ እሞክራለሁኝ።
አንድ ህፃን እንደተወለደ ቅድም ለማለት እንደሞከርኩት ከእናትየዋ ጋር የነበረው ግንኙነት እትብቱ ሲቆረጥ ይቆማል። ስለዚህ ምግብ ያስፈልገዋል ለመኖር ማለት ነው። እና ይሄን ለማድረግ ጤናማ የሆነ አመጋገብን ማወቅ ግዴታ ነው የሚሆነው። የመጀመሪያው የሰው ልጅ ወደ ምድር ሲመጣ ከምግብ ጋር የሚገናኘው በእናት ጡት ወተት አማካኝነት ነው። ስለዚህ የእናት ጡት ወተት መጀመር አለባቸው። ሁሉም ህፃናት የእናት ጡት ወተት ላይጀምሩበት የሚችሉ ምክንያት ከሌለ በስተቀር በተቻለ መጠን በአንድ ሰዓት ውስጥ የእናት ጡት ወተትን መጥባት መጀመር አለባቸው። አንዳንዴ የተለያዩ ምክንያት ተፈጥሮ ላይጠቡ ይችላሉ። አንደኛው ያለ ቀናቸው ከተወለዱ አንጀታቸው ጠንካራ ስለማይሆን ትንሽ ቀን ሳይጠቡ ሊቆዩ ይችላሉ። ሁለተኛው ከፍተኛ የሆነ በሽታ ካለባቸውም በሐኪሞች ትዕዛዝ መሰረት የተወሰነ ቀን ላይጠቡ ይችላሉ። ከዛ ውጭ ግን ሁሉም ህፃናት በተወለዱ በአንድ ሰዓት ውስጥ የእናታቸውን ጡት ወተት መጥባት መጀመር አለባቸው። ምክንያቱም የእናት ጡት ወተት ለህፃኑ እጅግ በጣም ጠቃሚ ነው። ህፃኑ የሚያስፈልገውን ሁሉንም ነገሮች አሟልቶ ይዟል። በውስጡ ፕሮቲን አለው፣ ፋት አለው፣ ውሃ አለው። ልጁን ከበሽታ ሊከላከልበት የሚችሉ ብዙ ኬሚካሎች አሉት። ለህፃኑ አስፈላጊ የሆነ የተለያዩ ንጥረ ነገሮች አሉት ማለት ነው። ስለዚህ የእናት ጡት እጅግ በጣም አስፈላጊ ነው። የእናቱን ጡት መጥባት ከጀመረ በኋላ ለ6 ወር የእናት ጡት ወተት ብቻ ነው መጥባት ያለበት። የእናት ጡት ወተት ብቻ ለ6 ወር መጥባት አለበት። የእኛን ሀገር ሁኔታ ስናይ በተሰሩ ጥናቶች ከ100 እናቶች 59 ነው ለ6 ወር ጡት ብቻ የሚያጠቡትኝ። ለዚህ ቀሪዎቹ ወደ 40 የሚሆኑት ከመቶዎቹ ውስጥ ሌላ ምግብ ቀድመው ይጀምራሉ ማለት ነው። እና ስለዚህ ለ6 ወር ያክል የእናት ጡት መጥባት ያለበትኝ። ውሃም ቢሆን መጨመር የለባቸው። የእናት ጡት ስንል ውሃም ቢሆን መጨመር የለባቸው። ስለዚህ ሐኪም ከሚያዘው መድኃኒት ውጭ ሌላ ነገር መጨመር የለባቸውም። አስፈላጊ ሆኖ ከተገኘ ሌላ ነገር መውሰድ ካለባቸው የእናት ጡት በቂ አይደለም ብለው ካሰቡ በአካባቢያቸው ያሉትን የጤና ባለሙያዎች ቢያማክሩ ይመከራል ማለት ነው። የእናት ጡት መቼ መቼ ይጥቡ ብለን የጠየቅን እንደሆን አንድ ሕፃን ቢያንስ ከ2 እስከ 3 ሰዓት ባለው ጊዜ ውስጥ አንድ ጊዜ መጥባት አለበት። ይህም ማለት በቀን ውስጥ ከ8 እስከ 12 ጊዜ ውስጥ መጥባት ያስፈልገዋል ማለት ነው። ይሄ ሌሊትንም ይጨምራል። ቀን ብቻ ሳይሆን አንድ ሕፃን ሌሊትም ጡት መጥባት ያስፈልገዋል። አንዴ የጠባው ወተት ከ2 ከ3 ሰዓት በላይ ሊቆይ አይችልም ማለት ነው። ሊቆይ አይችልም። ስለዚህ ማጥባት አለባቸው። ሲያጠቡ በተቻለ መጠን አንዱን ጡት እስኪጨርሱ መቆየት አለባቸው። ከ15 እስከ 20 ደቂቃ አንዱ ጡት መጥባት አለባቸው። ወይም ደግሞ እናትየዋ ጡቱ ባዶ መሆኑ እስኪሰማት ድረስ አንደኛውን ጡት ከጠቡ በኋላ ሙሉ ለሙሉ አንዱ ከጨረሱ በኋላ ነው ወደ ቀጣዩ ጡት መሄድ ያለባቸው ማለት መሄድ ያለባቸው። አንዳንዴ እናቶች መንታ ልጆች ሊኖራቸው ይችላሉ። መንታ ከሆኑ ማድረግ ያለባቸው አንደኛውን ጡት ለአንዱ፣ ለምሳሌ የቀኙ ለአንዱ እስኪጨርስ ማጥባት፣ የግራውን ደግሞ ለቀጣዩ እስኪጨርስ ማጥባት ነው ያለባቸው እንጂ አንዱን ጡት አንዱ ጀምሮተኝ ከተወሰነ ደቂቃ በኋላ ሌላው መቀጠል የለበትም፣ ሊጎዳ ይችላል አንደኛው ማለት ነው። ስለዚህ አንደኛውን ጡት ለአንደኛው ልጅ ሙሉን እስኪጨርስ፣ ሌላኛውን ደግሞ ሌላኛው ልጅ ሙሉውን እስኪጨርስ ማጥባት አለባቸው ማለት ነው። እናቶች ከቻሉ በትንሹ አንድ ሕፃን ለአንድ ዓመት ያክል ጡት መጥባት አለበት። ይሄ ግዴታ ነው። እስከ 1 ዓመቱ ድረስ መጥባት አለበት። ከተቻለ ከ1 ዓመት በኋላ እስከ 2 ዓመቱ ቢቀጥል ጥሩ ነው። ለቻሉ እናቶች እስከ 2 ዓመት ቢያጠቡ ጥሩ ነው። እስከ 1 ዓመት ግን ግዴታ ነው ማለት ነው። እስከ 1 ዓመት ግን ግዴታ ነው፣ የመጥባት አለባቸው። ህፃናት የተለያዩ በሽታዎች በሚኖርባቸው ጊዜ የማጥባት መጠኑን ቢጨምሩ፣ ቶሎ ቶሎ ቢያጠቧቸው ይመከራል ማለት ነው። ቢያጠቧቸው ይመከራል። ጡት በማጥባት ጊዜ አንዱ እናቶች የሚያጋጥማቸው ችግር ምንድን ነው? ካጠቧቸው በኋላ የማስታወክ ነገር ሊኖር ይችላል። ስለዚህ ይሄን ለመቀነስ ካጠቡ በኋላ ልጆቹን ወደ ደረታቸው እቅፍ አድርገው ይዘው ማስገሳት መቻል አለባቸው። አብሮ የገባው አየር ምናምን እንዲወጣ ማለት ነው። ስለዚህ ማስገሳት አለባቸው። ሲያጠቡም የልጁን አያያዝ ማወቅ አስፈላጊ ነው። ስለዚህ አንድን ሕፃን ሲያጠቡ ልጁን ክንዳቸው ጋር አስተኝተው ሙሉ ለሙሉ ጀርባውን እስከ መቀመጫው ድረስ ያለውን ድግፍ ማድረግ አለባቸው። የልጁ ፊት ወደ እነሱ ፊት መዞር አለበት። የልጁ ሆድ የእነሱን ሆድ መንካት አለበት።
ጡቱን መጭመቅ አያስፈልግም። ጡቱን ከታች ድግፍ አድርጎ ልጁ አፍ ጋር ማስገባት፣ ከዛ በኋላ ራሱ ህፃኑ ይጠባዋል እንጂ የጨመቁ ወተት ለማውጣት መሞከሩ ያንን ብዙ አይመከርም ማለት ነው። ብዙ አይመከርም። አንድ ህፃን ጥሩ ሆኖ መጥባቱን በቂ ወተት ማግኘቱን የምናረጋግጥባቸው የተለያዩ ምልክቶች አሉ። አንደኛው ምንድነው? ህፃኑ ማልቀሱን ይቀንሳል፣ መጫወት ይጀምራል፣ በደንብ ይተኛል፣ ሽንቱን ቶሎ ቶሎ ባሪፉ ይሸናል፣ ካካ ማለት ካካ ይላል ቶሎ ቶሎ። እነዚህ ነገሮች ምልክቶች ናቸው። ግን ዋናው ምልክት ክብደት እያገኘ ይሄዳል ማለት ነው። አንድ ህፃን የሚያገኘው ወተት በቂ ነው ማለት ነው። ስለዚህ የእናት ጡት ለልጁ እጅግ በጣም አስፈላጊ ነው። እስከ 6 ወር ጡት ብቻ ማጥባት አለባቸው። እስከ 1 ዓመት መጥባት አለበት። ከ1 ዓመት በኋላ ደግሞ ለቻሉ እናቶች እስከ 2 ዓመት መቀጠል አለባቸው። በተለያየ ምክንያት የእናት ጡት ማግኘት ማይቻል ከሆነ ደግሞ የጤና ባለሙያዎችን አማክሮ ሌሎች አማራጮችን መጠቀም ይቻላል ማለት ነው። አንዳንድ እናቶች ሊያነሱት የሚችሉት ጥያቄ ምንድነው? የመንግስት ሰራተኛ ሆኖ ወይም ደግሞ በተለያየ በስራ ምክንያት ከህፃኑ ጋር የማይውሉ ከሆኑ ጡት ለማጥባት እንቸገራለን ሊሉ ይችላሉ። የእናት ጡት ወተት አልቦ መሄድ ይቻላል። በእቃ አልቦ አስቀምጦ መሄድ ይቻላል። ስለዚህ ቤት ጋር የሚውል ሰው ያን ወተት ለህፃኑ ሊሰጠው ይችላል ማለት ሊሰጠው ይችላል። ስለዚህ እናቶች ቀደም ብለው ተነስተው በንጹህ እቃ እጃቸውን ታጥበው የሚያጠራቅሙበትን እቃ በደንብ አጥበው ወተቱን አልበው አስቀምጠው መሄድ ይችላሉ ማለት ነው። መሄድ ይችላሉ ማለት ነው። ከእናት ጡት በተጨማሪ ህፃናት 6 ወር ሲሞላቸው ተጨማሪ ምግብ ያስፈልጋቸዋል። ስለዚህ የመጀመሪያው 6 ወር የእናት ጡት ብቻ ይጠባሉ አልን። ከዛ በኋላ 6 ወር ሲሞላቸው ተጨማሪ ምግብ ያስፈልጋቸዋል። ያው ተጨማሪ ነው ያልን እንጂ ጡቱን ስለሚተካ የጡቱ ወተት መቆም አለበት አላልንም። ስለዚህ ተጨማሪ ምግብ ያስፈልጋቸዋል። ተጨማሪ ምግብ ስንጀምር ግን ጥንቃቄ ያስፈልገናል። እዚህ ጋር ቀድመን ብንጀምር ምን ችግር አለው፣ ዘግይተን ብንጀምርስ ምን ችግር አለው የሚሉ ሊኖሩ ይችላሉ። ቀድሞ መጀመሩ ለልጁ ብዙ ችግሮችን ይፈጥራል። ብዙ ችግሮችን ይፈጥራል። አንደኛው ከ6 ወር ቀድመው ተጨማሪ ምግብ የሚጀምሩ ልጆች አንጀታቸው ለምግቡ ዝግጁ ስለማይሆን በተቅማጥ በሽታ የመጠቃት እድላቸው ከፍተኛ ነው። ተቅማጥ በሽታ ደግሞ አሉ ከሚባሉት ገዳይ በሽታዎች አንዱ ነው። ስለዚህ ይሄን ለመከላከል ቀድሞ መጀመር ያለባቸውም። ሁለተኛው የእናትየዋ ጡት እስከ 6 ወር ድረስ ለልጁ የሚያስፈልገውን ነገር ስለሚሰጠው ተጨማሪ ነገር መጀመሩ አያስፈልግም ማለት ነው። ዘግይቶ መጀመሩ ደግሞ የራሱ የሆነ ችግር አለው። ምክንያቱም የእናትየዋ የጡት ወተት እስከ 6 ወር በቂ ነገር ከሰጠ በኋላ ግን ልጁ እያደገ ስለሚመጣ ከዛ በኋላ የሚሰጠው የኃይልም ሆነ የንጥረ ነገር መጠን እየቀነሰ እየቀነሰ ስለሚመጣ ልጁ የምግብ እጥረት ሊያጋጥመው ይችላል። ስለዚህ ይሄን ለመከላከል 6 ወር ላይ ተጨማሪ ምግብ መጀመር አለብን። ተጨማሪ ምግብ ስንጀምር በተቻለ መጠን የሚመከረው አንድ የምግብ አይነት አንድ ጊዜ ጀምሮ ከ3 ከ5 ቀን ማየት ያስፈልጋል። ምክንያቱም ልጁን አዲስ ምግብ የጀመርንለት ነው፣ ከአሁን በፊት ወስዶት አያውቅም። ያንን ምግብ ይችለዋል አይችለውም አንጀቱ የሚለውን ለማወቅ አንድ ምግብ ከጀመርን በኋላ ከ3 ከ5 ቀን እናየዋለን። በዚህ ጊዜ ውስጥ ልጁ ምግቡን ከቻለው ከተለማመደው ሌላ አይነት ምግብ እንጨምራለን። ይሄ ማለት ምን ማለት ነው? ለምሳሌ ፕሮቲን ነክ የሆኑ ምግቦችን ወይም ደግሞ ሩዝ ለምሳሌ እናትየዋ ብትጀምር or ሌላ ቤት ጋር የሚገኘው ማንኛውም አይነት ምግብ ብትጀምር፣ አንድ አይነት ምግብ ጀምራ ቀጣይ ላይ ሌላ ተጨማሪ ምግብ እየጨመረች ልትሄድ ትችላለች ማለት ነው። ትችላለች። ምክንያቱም በአንድ ጊዜ ሶስት አራት አይነት ምግብ ብንጀምርና ልጁ ማስታወክ፣ ተቅማጥ ቢያጋጥመው ወይም ደግሞ ምግቡን አይችለው ቢል የትኛው ምግብ እንደሆነ ለዚህ ምክንያት ማወቅ ስለማንችል ለይተን ለማቆም እንቸገራለን ማለት ነው። ስለዚህ ይህን ለማስወገድ አንድ አይነት ምግብ መጀመሪያ ጀምረን የተወሰነ ቀን ማየት፣ ከዛ ሌላ ምግብ እዛው ላይ መጨመር፣ አሁንም ሌላ ምግብ እየጨመርን ልጁ የሚያስፈልገውን ንጥረ ነገር የሚያሟላ ምግብ እንሰጠዋለን ማለት ነው። በቀን ውስጥ መጀመሪያዎች አካባቢ ቢያንስ ከ2 እስከ 3 ጊዜ ተጨማሪ ምግብ መስጠት አለብን። እያደጉ ሲመጡ መጠኑን እየጨመርን ነው ከ4 እስከ 5 ጊዜ እያደረግነው እንሄዳለን ማለት ነው። የምንሰጣቸው ምግብ በተቻለ መጠን semi solid ፈሳሽም ያልሆነ ጠጣርም ያልሆነ በመካከል ላይ ያለ ብናደርገው ጥሩ ነው። ያው እናቶቻችን ይሄን ቀድሞ ስለሚያውቁት ለህፃናት ገንፎ ምናምን ነገር ይሰራሉና ይሄ የሚመከረው ነው። እና ስለዚህ በጣም ፈሳሽ መሆን የለበትኝም፣ በጣም ጠጣርም መሆን የለበትኝም። በመካከሉ ያለ ምግብ ቢሆን ጥሩ ነው።
ተጨማሪ ምግብ ለማዘጋጀት ግዴታ ብዙ እንትን ላያስፈልግ ይችላል። ብዙ ወጪ ምናምን ብዙ ላያስፈልግ ይችላል። ቤት ጋር የተገኘውን ማንኛውንም አይነት ነገር ልንጠቀም እንችላለን። ስለዚህ እናትየዋ ቤቷ ጋር በቀላሉ ልታገኘው የምትችለውን ነገር፣ በቀላሉ ልታዘጋጀው የምትችለውን ነገር ተጠቅማ ተጨማሪ ምግብ ለልጁ ልታዘጋጅ ትችላለች ማለት ነው። አንድ ነገር መርሳት የሌለብን ግን ተጨማሪ ምግብ ስናዘጋጅ ንጽህና እጅግ በጣም አስፈላጊ ነው። ህፃናት ለኢንፌክሽን ለተለያዩ ነገሮች በጣም ተጋላጭ ስለሆኑ በተቻለ መጠን በንጽህና ማዘጋጀት አለብን። ምግብ ከማዘጋጀታችን በፊት ቀድመን እጃችን መታጠብ አለብን። የምናዘጋጅባቸውን እቃዎች በሙሉ በደንብ ማጠብ አለብን። ስናበላ በየሰዓቱ ማጠብ አለብን። ስለዚህ የእኛንም ሆነ የልጁንም የምንጠቀምባቸው እቃዎችን ንጽህና መጠበቅ እጅግ በጣም አስፈላጊ ነው። እጅግ በጣም አስፈላጊ ነው። በንጽህና ጉድለት ምክንያት ብዙ ነገሮች ሊከሰቱ ይችላሉ። አንደኛው ልጆች በተደጋጋሚ በተቅማጥ ሊጠቁ ይችላሉ። ይሄ ደግሞ ተቅማጥ በተደጋጋሚ ከመጣ ይሄን ተከትሎ ከፍተኛ የሆነ የምግብ እጥረት ሊያጋጥማቸው ይችላል። የምግብ እጥረቱ ተከትሎ ደግሞ ብዙ አይነት በሽታዎች ሊመጡ ይችላሉ። ስለዚህ ቀድሞ ለመከላከል ተጨማሪ ምግብ ስናዘጋጅ ንጽህና እጅግ በጣም አስፈላጊ ነው። ሁለተኛው ተጨማሪ ምግብ ስንሰጣቸው አንዴ የተመገቡት ምግብ ተርፎ ሊቀር ይችላል። ስለዚህ ተርፎ የቀረውን ምግብ አቆይተን መስጠት አይመከርም። አዲስ ነው ማዘጋጀት ያለብን እንጂ አሁን ተመግበዋል ከ4 ከ5 ሰዓት በኋላ ሌላ የቆየውን ምግብ መስጠት አይመከርም።